ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እኔ ደህና ነኝ። ዛሬ ልሰራ የፈለግኩት ጥቅል ጎመን በስጋ ነው፣ በበግ ስጋ አድርጌ ነው። ለሱም የሚያስፈልጉን ነገሮች ቀይ ሽንኩርት አለኝ እዚህ ጋር slice አድርጌ የከተፍኩት፣ ዘይት አለኝ፣ በርበሬ፣ ነጭ ሽንኩርት፣ ኮረሪማ እና ጨው አለኝ። ጥቅል ጎመኑ ደግሞ እንደዚህ አድርጌ በቁመቱ ከትፌዋለሁኝ እና ክትፍ አድርጌ አጥቤዋለሁ። አጥቤ አንጠፍጥፌዋለሁ ውሃ እንዳይኖረው። ስጋውንም እንደዚህ አድርጌ በቁመቱ ከትፌያለሁኝ። ዘይቱ ግሏል። ዘይት ማነው ድስቱ ግሏል። ዘይት እጨምራለሁኝ። ብዙ አላረግም ዘይት። ሽንኩርቴን እጨምራለሁ። እሺ ሽንኩርቴ እንግዲህ እንደዚህ ጠበስ አድርጌ በርበሬውን እጨምራለሁ። በርበሬን ትንሽ ጠበስ አደርገውና ጠበስ አደርገዋለሁ። ከዛ ስጋዬን እጨምራለሁ። ውሃ አልጨመርኩም። በስጋ ውሃ ነው በርበሬውን የማቁላላው። ጥብስ አድርጌ አቁላለዋለሁ። በቃ ውሃ ስለሚኖረው ትንሽ ስጋው ከዛ ትንሽ ጠብሰዋለሁ እንደዚህ። ይኸው እንደዚህ እንግዲህ ውሃውን ሲጨርስ ስጋው ውሃ ጠብ እያረኩ አብስየዋለሁ። ስጋው ብስል እንዲልልኝ መጀመሪያ ስጋው በስሎ ጥቅል ጎመን ጨምራለሁ። ይኸው እንደዚህ አድርጌ ቀላቅለዋለሁ። ጥቅል ጎመን ሲበስል ወረድ ይላል አይደለ? ትንሽ ወረድ ብሎ በደንብ ስጋው ጋር ሲቀላቀልልኝ ሽንኩርቴን እጨምራለሁ። ኮረሪማውን እንግዲህ አልጨምርም። ራሱ የጎመኑ ትንሽ የራሱ ውሃ ስለሚኖረው በራሱ ውሃ ነው የማበስለው። መጀመሪያ ስጋውን ስላበሰልኩት ጎመኑ ብዙም ባይበስል ችግር የለም። መጠነኛ ሲበስል ጨው ጨምራለሁ ማለት ነው። ይሄው እንደዚህ አድርጌ አብስዬ ጨርሻለሁ። ብዙ አላበስለውም፣ ሙትት እንዳይል። ሙሙት ሲል አሁን ደስ አይልም አፍ ላይ። ብዙ አላበስለውም። በሰል ማለቱን ብቻ አይቼ ከዛ ጨው ጨምራለሁ።
ከደን እያደረኩ ውሃ አልጨመርኩም። በጥቅል ጎመኑ በቃ ውሃ ነው በራሱ መካከለኛ እሳት አድርጌ ያበሰልኩት ማለት ነው። ጥቅል ጎመኑ ከገባ በኋላ አልጨመርኩም፣ ስጋ ለማብሰል ብቻ ነው። መጀመሪያ ትንሽ ጠብ እያደረኩ ያበሰልኩት ስጋ። በዚህ መልኩ ጨርሰናል። ወደ ማብሰል ወደ መቅመሱ ነው የምንሄደው። ከለሩ በጣም ያምራል። አሁን እንደዛው ጤናማ ነው። በዛ ላይ አትክልት ስላለው ደስ የሚል ጣዕም አለው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ስሩና ሞክሩት እላለሁኝ። ከወደዳችሁት like አድርጉ ቪዲዮውን፣ subscribe አድርጋችሁ all የምትለዋን ተጫኑ። አንዳንድ ነገሮች አንዳንድ ቪዲዮዎች ስሰራ እንዲደርሳችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቻው።